እንግዳ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። ያው ርዕሳችን ዛሬ ለመግለጽ እንደሞከርነው በኮሪደር ልማቱ የትራፊክ ፍሰትን ከማስተካከል አንጻርና የትራፊክ አደጋውንም ከመቀነስ አንጻር ምን ሚና አለው በሚለው ሀሳብ ላይ ነው ለመወያየት የተገናኘ ነውና ምን እስኪ ያስገኝልናል? አሁን ኮሪደር ልማት በተለያዩ የከተማችን አካባቢዎች ላይ በስፋት እየተሰራ ነው ያለው። ገና ካሁኑ ስራው ሳያልቅ እንኳን ብዙ የሚያምር የከተማ ገጽታ የያዘበት ሁኔታዎች እንዳሉ ይታወቃል። ግን ከከተማ ገጽታና ውበት ጎን ለጎን ብዙም ስራዎችን ይዞ ይመጣል የሚል ደግሞ እምነት አለን። በዚህ ሰፋፊ ስራዎች ላይ እንደ ከተማ በዚህ ከተማ የተጀመረውም ስራ እንደ ሀገርም እየሰፋ በመምጣት የተሻለ ሀገር የተሻለ ከተማ ለመገንባት በሚደረገው ጥረት ላይ የራሱን የሆነ ሚና ይኖራል ብለን ተስፋ እናደርጋለን። እና ምንድን ነው እስኪ የተሽከርካሪ ፍሰቱን ከማሻሻል አንጻር ምን ነገሮችን ይዞ ይመጣል የኮሪደር ልማቱ?
አመሰግናለሁ። እንግዲህ ይሄ ኮሪደር ልማት አሁን ባለበት ሁኔታ ያው የትራፊክ መጨናነቅ የሚከሰትበት ሁኔታ ነው ያለው። ሁኔታ ነገሩ ግን ይሄ ኮሪደር ልማቱ ተጠናቆ ወደ ስራ ሲገባ እንደ ትራፊክ management ውጤቱ ሰፊ ነው የሚሆነው። ምክንያቱም አሁን የኮሪደር ልማቱ የሚያካትታቸው ስራዎች በተለይ የእግረኛ መንገድን ምቹ ከማድረግ አንጻር እግረኛ የራሱን የእግረኛ መንገድ ተዘጋጅቶለት በእግረኛው ፍሰቱ በእግረኛው ብቻ እየሄደ ወደ ዋናው አስፋልት እንዳይገባ፣ ወደ ተሽከርካሪ መሄጃ እንዳይገባ ትልቅ አስተዋጽኦ አለው። አሁን አደጋዎች ሲከሰቱ የነበረው መንገድ ዳር የእግረኛው ላይ የተለያዩ የግንባታ ግብአቶች ይደፋሉ። የእግረኛው ምቹ ቦታ የለውም። ስለዚህ አማራጩ ወደ ተሽከርካሪ መሄጃው የመግባት አዝማሚያ ስለነበረ ለአደጋ የተጋለጠ ነበርና አሁን ትልቁ እፎይታ እናገኝበታለን ብለን የምናስበው እንደዚህ አይነት አደጋዎች ያስቀርልናል። እግረኛው ምቹ የሆነ የራሱን የሚንቀሳቀስበት የሚተላለፍበት ምቹ ሁኔታ ይኖረዋልና ብዙ አደጋዎች ይቀንሱልናል የሚል እምነት ነው ያለን።
መልካም። አሁን ብዙ ሀገራት ላይ ያው እግረኞችና ተሽከርካሪ አብሮ በአንድ መንገድ የማይጓዝበት ሁኔታ ነው ያለው። እኛ ግን ያው ዛሬ በኮሪደር ልማቱ ያው እግረኛ በቂ መንገድ ያገኛል ብለን ተስፋ እናደርጋለን። እግረኞች ላይ ደግሞ የሚደርሱ አደጋ ከ70% በላይ በመዲናችን አዲስ አበባ እንኳን የሚደርሱ አደጋን ስናይ እግረኞች ላይ ነው ከባድም ቀላልም ሞትም እየደረሰ ያለውና ይህን ከማስቀረት አንጻር የሚሰሩ ስራዎች አንዳንዴ በጥናት መለየትም ጭምር እንዳለባቸው ይሰማናልና አሁን ይሄ መንገድ ተገንብቶ የሚያልቅበት ሰዓት ምን ምን ነገሮች የተሻሉ ነገሮችን ይዞ መምጣት ይችላል? አሁን ከዚህ በፊት የነበሩ ሁኔታዎችን ስናይ የእግረኛ መተላለፊያ መንገዶች ላይ ተሽከርካሪዎች የሚቆሙበት ሁኔታዎች አሉ። ብዙ ህንፃዎች ደግሞ የሰሯቸውን የ parking ቦታዎች ጭምር ለንግድና ለተለያዩ ለራሳቸው ለግል አገልግሎት የሚውሉበት ሁኔታ ከመኖሩ ጋር በተያያዘ ወደ ህንፃው ለአገልግሎት የሚመጣም አካል ከዛም ሲያልፍ ደግሞ በህንፃው ላይ የሚሰሩም ሰዎች ወይም ህንፃውን ተከራይተው የሚኖሩም ሰዎች ጭምር ተሽከርካሪዎቻቸውን በእግረኛ መተላለፊያ ላይ እያቆሙ እግረኞች ደግሞ ከተሽከርካሪ ጋር እየተገፋፉ የሚሄድ አይነት ነገሮች እንዳሉ ይታወቃል። ከዛ ሲያልፍ ደግሞ የእግረኛ መንገዶች ራሱ ከዚህ በፊት የነበሩት እንደ ተሽከርካሪ መንገድ ምቹ አይደሉም። የተቆፋፈሩ ናቸው። የተለያዩ እርስዎ እንዳሉት ለኮንስትራክሽን ግብዓት የሚሆኑ ነገሮች በስፋት የተከማቹባቸው ናቸው። ባለቤቱ እንኳን መንገዱ የማይታወቅበት ሁኔታ፣ ውበትና መናፈሻ ይመጣል፣ ዛፍ ይተክላል መሀል ላይ፣ ትራፊክ management ይመጣና ለአካል ወይ ለዓይነ ስውራን የተዘጋጀውን ቦታ ላይ በተለያዩ ግዑዝ ነገሮች መዝጋት፣ አንዳንድ ደግሞ በትልልቅ ይሄ ዛፎችን በግዑዝ ነገር ዙሪያውን የማጠር አይነት ነገር እና የእግረኞችን መንገድ ራሱ እስከ ማበላሸት አሁን እዚህ እንግሊዝ ኤምባሲ አካባቢ ላይ በሰሞኑ ያየሁት ነገር ነው። እና ምንድን ነው ይሄ ራሱ እየሆነ ያለው? መንገዱ ራሱ ባለቤቱ ማን ነው? እስኪ የሚለውን ሀሳብ እናንሳ።
እንግዲህ መንገዱ መጀመሪያ ተገንብቶ ወደ ስራ እስኪገባ ድረስ የመንገዱ ባለቤት መንገድ መገንባትን የአዲስ አበባ መንገዶች ባለስልጣን ነው የመጀመሪያው ስራው። አዲስ አበባ መንገዶች ባለስልጣን መንገዱን ገንብቶ ለትራፊክ management ያስረክባል። ትራፊክ management signalize ለማድረግ ከምልክትና ማመለከቻዎች ጋር ተያይዞ፣ ከቀለም ቅብ ጋር ተያይዞ፣ ከፍሰት አዋኪ ቁሶች ጋር ተያይዞ መንገዱን ለማስተዳደርና ከፍሰቱ ጋር ተያይዞ መንገዱን ያስተዳድራል ትራፊክ management።
እንግዲህ መንገዱ ሁሉም የመጠቀም አዝማሚያ ይታያል። የተለያዩ ድርጅቶች ማስታወቂያን ከመትከል፣ እንግዲህ ቅድም እንዳነሳው ይሄ ዛፉን ያደገ ዛፍ even ዛፉን ለመንከባከብ በሚመስል መልኩ ዛፉን የማጠር እና እዛው ትልቅ ማስታወቂያ የመስራት፣ ዛፉን ለመንከባከብ በሚያስመስል ሁኔታ ማለት ነው። ዛፉ already እኮ አድገዋል፣ ትልቅ ሆኗል። ግን እንክብካቤ በማያስፈልገው ሁኔታ ዛፉን ለመንከባከብ በሚል የማጠር፣ እንደዚህ ማስታወቂያዎች የመብዛት፣ እዛ መንገድ ላይ በቃ ሁሉም የማይወጣ ነገር የለም።
ምንም እንክብካቤ አያስፈልገውም።
እና እሱን manage ከማድረግ አንጻር እኛ እንደ ትራፊክ management ምንሰራቸው ባለን mandate ምንሰራቸው ስራዎች አሉ። ያው በየክፍለ ከተማው ቅርንጫፍ ጽህፈት ቤቶች አሉን። በ11 ክፍለ ከተማ፣ በየ11ዱም ክፍለ ከተማ ይህንን ስራ የሚሰሩ department ኦች አሉ። ይህን ከሌላ ባለድርሻ አካላቶችም ተቀናጅተን ነው የምንሰራው። ከደንብ ማስከበር፣ ከትራፊክ ፖሊስ እና እነዚህ ነገሮች የማስነሳት ስራ እየሰራን ነው። እንግዲህ ቀጣይ ደግሞ ይሄ ከ parking ጋር ተያይዞ፣ ይሄ እግረኛ ላይ ተሽከርካሪ ከማቆም ጋር ተያይዞ ቀጣይ ይሄን ኮሪደር ልማቱ ትልቅ እፎይታ ይሰጠናል ብለን ነው የምናስበው። ምክንያቱም ከመንገዱ ቀጥሎ እነዚህ ዛፎች አሉ። ከዛፎቹ ቀጥሎ የ bicycle መንገድ አለ።
ነገሮች አሉ።
ከዛ ቀጥሎ ደግሞ የእግረኛ መንገድ አለ። ዲዛይኑ ስናየውና መቼስ በዚህ መሀል ላይ ቀጣይ እግረኛ ለእንትን ተሽከርካሪ እዛ ለማቆም የሚዳዳው አሽከርካሪ ይኖራል ብለን አናስብም። Plus እነዚህ
ግን parking ኡን ባላሰፋችሁ ቁጥር አሁንም ህብረተሰቡ እንደዚህ አይነት ቦታዎች ላይ ተሽከርካሪዎችን ለማቆም የሚገደድበት ሁኔታዎች ይኖራሉ። አሁን አንድ ሁለት smart parking ብቻ ነው ያለው አይደለ?
ልክ ነው።
የመገናኛውና አንዋር መስጊድ አካባቢ ካለው ውጪ መኖሩን አላውቅምና እንደዚህ አይነት ነገሮችን የማስፋት፣ ከዛ ሲያልፍ ደግሞ በህግ የተሰጣችሁ ስልጣን አለ። Parking ን ለ parking ብቻ አሁን የግንባታ ፍቃድና ቁጥጥር ባለስልጣን አንድ ህንፃ የመጠቀሚያ ፍቃድ በሚሰጥበት ሰዓት ላይ parking ስለመኖሩ ከፕላኑ ጀምሮ በሚጸድቅበት ሰዓት ላይ እንዳለው ተገልጾ ግን ወደ ስራ ሲገባ ግን automatically shift ይደረጋል። የቢዝነስ ማዕከል ነው የሚሆኑት እነዚህ parking ኦች። እና ይህን ደግሞ የመቆጣጠር ስልጣን የተሰጠው ባለስልጣን መስሪያ ቤቱ እንደሆነ አውቃለሁ። እና ለምንድን ነው የመቆጣጠር ራሱ ያቃታችሁ?
Okay፣ ጥሩ ነው። ያው በዚህ ዙሪያ ላይ በጣም ለመስራት ብዙ ሞክረናል። Actually የህግ ማዕቀፍ ትንሽ ማሻሻል ያስፈልጋል። እሱ ላይ የሄድንበት ነው። ያው just ህግ አውጥተን ይህን ለመቆጣጠር በሚያስችለን ደረጃ just ማጸደቅ አካባቢ ነው ያለ ነው።
ምንድን ነው እስኪ ችግራችሁ ነገር? አሁን ይሄ ችግር ይሄ ትራፊክ management ኤጀንሲ ዛሬ 8 ዓመት ሲቋቋም ጀምሮ ይነሳ ነበር። በተለያዩ ወቅቶች ላይ መግለጫዎች የሚሰጡ ነበር። እንደዚህ አይነት ችግሮች ገጥመውናል፣ ከደንብ ማስከበር ጋር ከሰላምና ጸጥታ ጋር እንደዚሁ በጋራ እርምጃ እንወስዳለን፣ ህግ እናስከብራለን የሚሉ ነገር በየጊዜው እየተሰማ አሁንም ግን ይህን ተግባራዊ ማድረግ ያልተቻለበት ሁኔታዎች ከመኖራቸው ጋር በተያያዘ በየጊዜው ይሄ ሀሳብ እየተላመጠ የቆየበት ሁኔታና ምንም ደግሞ action ም ለመውሰድም ጥረት ሲደረግ አላየንም። ወይ ደግሞ ባለህንፃውንም ሰብስበው እንኳን ያወያየ አካል ይኑር አይኑር የማውቀው ነገር የለምና ይሄ ደግሞ በዚህ ከተተወ አሁን የታሰበውና የከተማ አስተዳደር ከተማ ትልቅ ከተማ ናት። ሁሌ እንደምንለው ከኒውዮርክ ከጄኔቭ ቀጥሎ ሶስተኛ ዲፕሎማት ከተማ ናትና እንደ ስሟ የሚገባትን ነገር እንድታገኝ በዚህ በ parking አስተዳደር አካባቢ ያሉ ችግሮች ግን ሰፊ ናቸው። ባሉን ጥቂት ተሽከርካሪዎች ዛሬ እንደዚህ መከራችን የምናይ ከሆነ ነገ እንደ ጎረቤቶች ሀገሮቻችን በርካታ ተሽከርካሪ ሲኖረን ምንድን ነው የሚውጠን የሚለውም ነገር በዛ መታየት ስላለበት ነው። እርስዎ ደግሞ ከዚህ ከኮሪደር ልማት ጋር በተያያዘ በትራፊክ management ብዙ ነገሮችን ያው እያስፈጸሙ እንደሆነ መረጃው አለኝና እስኪ እዛ አካባቢ ያሉትን ነገር ያንሱልኝ መጀመሪያ እስቲ።
ጥሩ።
ከኮሪደር ልማቱ ጋር ተያያዥነት ባለ ሁኔታ እንደ ትራፊክ management እርስዎ እየሰሩ ያሉበትና የኃላፊነትም እዛ አካባቢ ካሉት ንገሩኝ እስቲ።
Okay፣ ያው እኔ እየሰራሁ ያለሁት ምንድን ነው፣ ያው ከትራፊክ ቁጥጥር እና ኩነት አስተዳደር ቡድን መሪ እንደመሆኔ በእነዚህ ኮሪደር ልማት ላይ የሚሰማሩ ትላልቅ ተሽከርካሪዎች ይኖራሉ። ልማቱን ለማሳለጥ የእነሱን እንቅስቃሴ የመፍቀድ፣ እንዲፋጠን የማድረግ፣ ከዛ ደግሞ ከኛ ስር ተቆጣጣሪዎች አሉ። እነዛ ተቆጣጣሪዎች ደግሞ በየኮሪደር ልማቱ ባለበት ሁኔታ የትራፊክ more ያው ይኖራል፣ ከተለመደው መጨናነቅ ስለሚኖር more ለእሱን ቅድሚያ በመስጠት እሱን የማሳለጥ ስራ እየሰራን ያለ ነው። ቢሮ እንገባለን። የቢሮ ሰዓት፣ ከቢሮ ሰዓት ውጭ ደግሞ ምሽተን የምንሰራበት፣ ሌሊት የምንገባበት ሁኔታ ነው ያለው። እና ይሄ ያው የእኔ ብቻ አይደለም፣ የተቋሙ ኃላፊዎች ጀምሮ
እየሰሩ ያሉት ነገር ነው። አሁን ግን ካነሱልኝ ሀሳብ አንድ ሁለት ጥያቄዎች ወደ አእምሮዬ ስለመጡ ነው። አሁን የትላልቅ ተሽከርካሪዎች እነሱ መቆጣጠር የሚል ነገር አንስተውልኛል። አሁን የፕሮጀክቱ ባለበት አካባቢ ላይ ምንም ስራ የሌላቸው ከባድ ተሽከርካሪዎች መንገድ ዘግተው crowd ሲያደርጉ ራሱ የምናይበት ሁኔታዎች አሉ። ከዛ ሲያልፍ ደግሞ የአፈር ጭነቱም ወደ ተለያየ ቦታ የኮንስትራክሽን ግብዓቱንም ሲያንቀሳቅሱም ለአደጋ በጣም በተጋለጸ ሁኔታ ነው። በጣም በፍጥነትና በተለያዩ ሁኔታዎች ሲንቀሳቀሱ እያየን ያለ ነው እና በዚህ በኮሪደሩ ስም በከፍተኛ ፍጥነት አደጋ በሚያደርስ ሁኔታ ሲያልፉም የሚጭኑትም አፈር እንዲሁ አካባቢንም እያበላሸ መንገድ የሚሰራበት አካባቢ ላይ ምንም አይነት ስራዎች ሳይኖራቸው መንገድ ዘግተው እንቅስቃሴን የሚገድቡ አሽከርካሪዎችንም ያው በስፋት እያየን ያለ ነው እና እስኪ በእነዚህም ላይ የተወሰዱ እርምጃዎች ካሉ፣ አሁን ብዙዎቹ አንዳንዱ የጫካ ፕሮጀክት የሚል ታፔላዎችን ከላይ አድርገው እናያቸዋለን። በታርጋስ ለይታችኋል? እነዚህ አሁን በዚህ ፕሮጀክት ላይ አሁን የዚህ ከተማውን የኮሪደር ልማቱን የጫካ ፕሮጀክቱን በጋራ ከመስራት አንጻር ሚና ያላቸውን ተሽከርካሪዎች ለይታችኋል? ከዚህ ጋር ተመሳስለው የማይገባ ነገር የሚያደርጉት ላይ የተወሰዱ እርምጃዎች አሉ የምታውቁት?
ልክ ነው። እኛ ያው ለዚህ ፕሮጀክቱ ስራ ላይ ያሉ ተሽከርካሪዎች ለዚህ ስራ መሆናቸው ያላቸውን agreement እያየን ፍቃድ እንሰጣለን። የሚሰማሩትን በስነ ስርዓት እናውቃለን። ፍቃድም ይዘዋል። የትራፊክ ማናጅመንት ኤጀንሲ ፍቃድ ይዘው ነው የሚሰሩት። ምናልባት ፍቃድ አውጥተው አንዳንዴ ከኮሪደር ልማቱ ወጣ እያሉ ሌላ ስራ የሚያከናውኑ ሊኖሩ ይችሉ ይሆናል። እሱም ቁጥጥር እያደረግን ነው። በተቻለ
የተቀጣ አለ ግን እርስዎ የሚያውቁት?
አሉ። ለኮሪደር ልማት ብሎ መንቀሳቀሻ ፈቃድ ይዘው
ሌላ ስራ ሲሰሩ፣
ሌላ ስራ ሲሰሩ፣ ሰፈር ለሰፈር አፈር ሲጭኑ የሚያዙ አሉ። More ግን አሁን ለምሳሌ ኮሪደር ልማቶች
በታርጋ ለይታችኋል ምን ያህል ቁጥር እንዳላቸው?
Exactly።
የተቀጡትንም እንደዚህ ማወቅ የምንችልበት ሁኔታዎች አሉ። ትንሽ አንዳንድ ስጋቶችም በዚሁ እኛ ጋር እየመጡ ስለሆነ እነሱንም ብናጥራ ብዬ ነው። እርስዎ ደግሞ እዛ አካባቢ ስላሉ።
ልክ ነው። ወርሃዊ ሪፖርቶች ላይ ነው። በዚህ ዙሪያ ያው የራሱ የሆነ አንቀጽ አለው። እዚህ ጥፋት ላይ የሚገኙ፣ እዚህ ጥፋት ላይ የሚወድቁ ይህን ያክል ከየክፍለ ከተማው ለቅሞ ቁጥሩን እንትን ማለት ይቻላል። ግን ያለውን ሂደቱ ይሄን ነው የሚመስለው። እንቆጣጠራለን፣ ፈቃድ እንሰጣለን። ከፈቃድ ከሰጠነው ውጭ ደግሞ አላማ የሚውሉትንም እርምጃ እየወሰድን ነው ያለንበት። ምናልባት ኮሪደር ልማቶች ባሉበት የሚቆሙ መኪኖች ሊኖሩ ይችሉ ይሆናል። ግን ምናልባት አፈር የሚነሳ ሊኖር ይችላል። እሱን ተራ ሲጠብቁ አፈር ለማንሳት ወይ ደግሞ እነዚህ ገረጋንቲዎች ምናምን አንጥተው የሚደፉ አሉ። ገረጋንቲ ጭነው ሊቆሙም ይችላሉ። ተራቸው እስኪደርስ ያው በተገቢ ቦታ ለመድፋት የመቆም ሁኔታዎች ይኖራሉ እንጂ እዛ አካባቢ ያለ ምንም ስራ የሚቆም ተሽከርካሪ እንደሌለ ነው በእኛ።
አዎ፣ አንዳንዴ ምን መሰሎት፣ ተቋማት ራሱ አብሮ ተናቦ መስራት ካልቻሉ አሁን የቅንጅታዊ አሰራር በሌሎችም ስራዎች ላይ መቀጠል እንዳለባቸው ይሰማናል። ብዙ የተሻሉ ነገሮችን አስገኝተዋል። እንደውም በሀገራችን ላለው ለዚህ ለኮንስትራክሽን ዘርፉም የኮሪደር ልማቱ የፈጠረው አንድ ትልቅ መነቃቃትም አለ። ከዛ ሲያልፍ ደግሞ የተሻሉ የሚባሉ እድሎችም ከፊት ለፊት ይዞ እንደመጣም ይሰማኛል። ግን ከዛ ጎን ለጎን አንዳንድ ስጋቶችንም እያየን ስለሆነ ነው። አንዱ ግብዓት ይደፋል፣ አንዱ ደግሞ መጦ መንገዱን crowd ሲያደርግ ይታያል። እንደዚህ አይነት ነገር ያለመናበብ አይነት ነገሮችን ስለማይ ነው እኔም በምንቀሳቀስባቸው ቦታዎች እና እናንተ ደግሞ የትራፊክ ፍሰቱን ከማስተካከል አንጻር የራሱ የሆነ ሚና ስላላችሁ ከዚህም ጋር ተያያዥነት ያላቸውን ሀሳቦች በዚሁ እንድታዩት ብዬ ነው። እርስዎ ደግሞ ያው ትላልቅ ተሽከርካሪዎችን መቆጣጠር እንዲሁ ተቆጣጣሪ አካላትንም የማስተባበር ስራዎችንም ከመስራቶት ጋር በተያያዘ የሚሰሩም ስራዎች ያው በጥናት ካልሆኑ፣ ተቋማት የሚሰሯቸውን ስራዎች በጥናት ካልሆኑ እንዳንቸገርም ጭምር ነው እቺን ሀሳብ ያነሳዋትና ሰሞኑ ሳይ ነበር። ይሄ አሁን በዚህ በኮሪደር ልማቱ በአራዳ ክፍለ ከተማ እንዲ 4 ኪሎ አካባቢ ቀበና የካ ይሄ እስከ ጫካው ፕሮጀክት አካባቢ ባለው ሁኔታ እንዲሁ የግጭት መከላከያዎች ይሄ safety ruler የሚባሉት እና እንዲሁም የትራፊክ መብራቶችንም ጭምር በተለያዩ አካባቢዎች ላይ በግንባታ ስራው አካባቢ ላይ በማሽነሪ እና በከባድ ተሽከርካሪዎች ጉዳት ደርሶባቸው አይቼ ነበር። እና ምንድን ነው መጀመሪያ እነዚህ ወደ ስራ ከመግባታችሁ በፊት ይህን ልየታ አድርጋችሁ እነዚህን በከፍተኛ የውጭ ምንዛሬ ተገዝተው ወደ ሀገር ቤት የገቡ ምርቶች ከመሆናቸው ጋር በተያያዘና አስፈላጊ ግብአቶች ናቸው፣ ነገም ጥቅም ላይ መዋል የሚችሉ ከመሆኑ ጋር በተያያዘ እነዚህም በአግባቡ ቆጥራችሁ ለቅማችሁ ከዛ በኋላ ወደ ግንባታ መግባት ያልተቻለበት ሁኔታ ምንድን ነው? ይህን ነገር እንዴት የሚያዩት እርስዎ?
እነዚህ መሰረተ ልማቶች ናቸው። እነዚህ ትራፊክ መብራቶች፣ sign ኦች ኮሪደር ልማት ባለበት ዙሪያ በስነ ስርዓት አስነስተን አስቀድመን አስነስተን ይህን ደግሞ ሲያልቅ መንገዱ ምን እንደሚመስል ዲዛይኑ ምኑ ስላለ የት እንደሚተከሉ ስለሚታወቅ asset management የሚባል አለ። Asset ኡን Collect አድርገን በተገቢ ቦታ አስቀምጠን ከዛ ደግሞ መንገዱ ሲያልቅ፣ የልማት ኮሪደሩ ሲያልቅ መብራቱ የት የት መተከል እንዳለበት በፕሮግራም በእቅድ ነው እየሰራን ያለ ነው። ምናልባት ድንገት አልፎ አልፎ መንገዱ እንትኖች መብራቶች ይገጫሉ።
ወድቆ አይቻልም። በማሽነሪ በምንም ተገጭቶ አይቻለሁ።
ልክ ነው፣ ይወድቃሉ። እሱም ያው እንደ management እንትን እናስከፍላለን። ያው የገጨውን አካል ተከታትለን የግምቱን የማስከፈል ስራ እንሰራለን። የህዝብ
አሁን በዚህ በኮንስትራክሽን በግንባታ ወቅት ላይ ያው ጥርፊያዎችም ከመኖራቸው ጋር በተያያዘ ጉዳት ያደርሳል። ምን ብለን ነው የምታስከፍሉት? አሁን ማን እንደገጨውስ ማወቅ ይቻላል? የነበረው ነገር ያው ቶሎ ቶሎ ከማንሳት ጋር በተያያዘና ቶሎ የከተማውን ገጽታ ከመቀየርና የተሻለ ነገሮችን ከማየት አንጻር ነው እየሄዳችሁበት የነበረውና አሁን በዛ መሀል ላይ ብዙ ጉዳት የደረሰባቸው ስላየው ነው እነዚህ safety ruler ኦችንም ሆነ እነዚህ የትራፊክ መብራቶችም ተጋጭተው ሳይ ለምንድን ነው መጀመሪያ ከተማው ላይ ያሉ ruler ኦችም ሆኑ የትራፊክ መብራቶችን በቁጥር ተለይተው ከዛ ይሄ አካባቢ ከዚህ እስከዚህ ይነሳ ሲባል ቅድሚያ እነሱን የማንሳት ስራዎች ተሰርተው ከዛ በኋላ ደግሞ በጊዜያዊነት ማረፊያ ቦታ ተቀምጠው፣ ለምን ከፍተኛ ገንዘብ ነው የሚወጣባቸው በየጊዜው ትራፊክ ማኔጅመንት ኤጀንሲ ዓለም አቀፍ ጨረታዎችንም ሲያወጣ ስለማይ ነው። እና ይሄ ደግሞ ትልቅ የሀገር ሀብት ነው እና አንዳንዴ በእንደዚህ አይነት በአግባቡ ካልተሰበሰበ የሀገር ሀብት ስለሚባክን ያው አንዳንዴ ችግርም ሆኖ የሚመጣበት ሁኔታዎችም ስለሚኖሩ ይሄንን ኩነት ከማስተባበር አንጻር ወቅቱን ያገናዘበ ስራ ትራፊክ ማኔጅመንት አልሰራም የሚሉ አካላት አሉና የእርስዎ ምላሽ ምንድን ነው?
ምናልባት ሊኖሩ ይችላሉ፣ አንዳንድ ክፍተቶች ሊኖሩ ይችሉ ይሆናል። ምናልባት እናንተም እንዴት እንደተመለከታችሁ አላወቅንም እንጂ እኛ ራሳችን ነው ያነሳነው። ያው ተገጭቶ የተበላሹ ይታያሉ በየከተማው የሚለውን ነገር I don't know የት እንደሆነ። Specific in case
ያነሳሁት አካባቢ ላይ ይሄን አራዳ ክፍለ ከተማ 4 ኪሎ ቀበና እስከ የካ የጫካው ፕሮጀክት ድረስ ባሉ መንገዶች ላይ ያሉትን ነው ለማየት የሞከርኩት እኔ በአጋጣሚና እዛ አካባቢ ላይ ያዩዋቸው ነገሮች ስለሆኑ ለእርሱ ያነሳሁት፣ እርሱ ደግሞ በቅርብ ርቀት ስላሉ ምንም የለም ነው እርሱ የሚሉት።
ማለት እኛ just በስነ ስርዓት በፕሮግራም ነው እያነሳን ያለ ነው። በስነ ስርዓቱ ነው። ምናልባት ሲነሱ in case ሲነሱ ምልክቶቹ ወይ መብራቶቹ ሲነሱ even የእግረኛ መሻገሪያ እግረኛ የሚገድቡ አጥሮች አሉ።
ስለዛ ምንም
ለምሳሌ ወደ በዜብራ እንዲሻገር የሚሰሩ አጥሮች አሉ። እነሱ ሳይቀር ቆጥረን ለቅመን እያነሳን ያለ ነው። እና ምናልባት አላቅም እንዴት እንደተገነዘባችሁ ማህበረሰቡንም በዚህ ደረጃ እናያለን።
ስንወጣ በጋራ አብረን እናየዋለን ካለ ባለፈው ሳምንት ያየሁት ስለሆነ በእርሶ እንዲብራራ ፈልጌ ነበር።
ምንም ችግር የለም። ግን in case በፕሮግራሙን ግን መሰረት እኛ ይህንን asset ኡን በደንብ ቆጥረን ምን ምን የትኛውን የሚነሱት ቀጥሎ።
ስለዛ ምንም ጉዳት የደረሰበት መብራትም ruler ም የለም እያሉኝ ነው።
በዚህ በኮሪደር ልማት ምክንያት አይ ምንም የለም።
አዎ፣ በማሽነሪም በምንም ጉዳት የደረሰበት የለም እያሉኝ ነው።
ምክንያቱም እዛው ሁላችን ነው ቆመን ነው የምንሰራው። መነሳት ያለበትን ይሄን ይነሳ፣ ይሄ እንደዚህ ይሁን እያልን በጋራ ነው ተቀናጅተን ነው የምንሰራው።
ጥሩ እሺ፣ እንመጣለን። እሱ እንዳልኩት ስንወጣ በጋራ የምናየው ነው የሚሆነው።
ምንም ችግር የለም። አዎ okay።
እነዚህ አሁን ተርሚናሎችን ከማሻሻል አንጻር እስኪ ያሉት ነገሮችን በስፋት እናንሳቸው። አሁን ከተማውን crowd ከሚያደርጉ ነገሮች አንዱ የተርሚናሎች የ mass transport ወይም ደግሞ የታክሲ አገልግሎት የሚሰጡ ተሽከርካሪዎች ወደ ተርሚናል ገብተው ማውረጃ መጫኛ አይነት ነገሮች በብዛት ካለመኖር ጋር በተያያዘ እንደ ከተማ ብዙ ችግሮች የተፈጠሩ ያሉት ወይም ከተማውን crowd እያደረጉ ያሉት እነዚህ ተርሚናሎች ናቸውና አሁን በዚህ በኮሪደር ልማቱ በዚህ ምን ምላሽ ሊያገኝ ይችላል የሚሉ ነገሮች ካሉ እስኪ እናንሳ።
እንግዲህ የተርሚናሎች እርግጥ ነው የማሻሻል ስራ አሁን እየተሰራ ነው ያለው። ተርሚናሎች even እነዚህ የባስ ፌርማታዎች እነሱም እየተነሱ የግድ መጀመሪያ መንገዱ ማለቅ ስላለበት እሱን እያነሳን just መንገዱ ሲያልቅ በዲዛይኑ መሰረት እንዲስተናገዱ የማድረግ ስራ ነው ያለው። ምናልባት ተርሚናል ከማሻሻል አንጻርና ከመቀየር ያው የትራፊክ management mandate አይደለም፣ የትራንስፖርት ቢሮ ነው የሚሰራው። ነገር ግን እንደ ትራፊክ management ሀሳብ ልንሰጥ እንችላለን። የህዝብ ፍሰት ትራንስፖርት ቢሮ ነው።
የሚያስተዳድረው ግን ማን ነው? ቢሮው ተርሚናሎችን ከተሰሩም በኋላ ኃላፊነቱ የሱ ነው።
አዎ ተርሚናሎችን ልክ ነው።
ግን ከተማው ደግሞ እንዳይጨናነቅ ደግሞ የሚሰራው ደግሞ ትራፊክ management ነው።
እንዳይጨናነቅ እኛ ሀሳብ just ተርሚናሉ አሁን እዚህ ብናረግ ከፍሰት አንጻር ምን ሊመስል ይችላል ብለው ትራንስፖርት ቢሮዎች ከኛ ጋር በቅንጅት እንሰራለን፣ ሀሳብ እንሰጣለን። ይህን ተርሚናል ከዚህ ይልቅ እዚህ ቢሆን እንዲህ የሚል ሀሳብ የመስጠት ስራ እንሰራለን። በጋራ የመስራት ስራዎች አሉ። አሁን ተርሚናሎች ለምሳሌ ብዙ ተርሚናሎች እየተነሱ ያለበት ሁኔታ አለ። ማህበረሰቡ እንዳይንገላታ ተርሚናሉ ወዴት እንደተቀየረ መረጃ የመስጠት፣ information የመስጠት፣ እዚያ አካባቢ ነው ታክሲ የሚያዘው ብሎ ለማህበረሰቡ መረጃ የመስጠት ስራ ነው። አሁን ከዚህ አንጻር እኛ እየሰራን ያለ ነው። የእኛ ድርሻ ይሄ ነው።
መልካም። አንድ ከተማ ከተማ የሚያሰኟት በርካታ ነገሮች አሉ። መንገድ ብቻ አይደለም፣ የእግረኛ መንገድ ብቻ አይደለም። ምልክትና ማመልከቻዎች በስፋት መሰራት እንዳለባቸው ይሰማናል። ብዙ አይነት ቀለሞች አሉ። የትም ዓለም ላይ የሚኖር ሰው ወደ አንድ ከተማ ሲገባ በቀለም ምልክት ነው፣ international ምልክቶች ከመሆናቸው ጋር በተያያዘ በእነሱ ነው የሚጠቀመውና አሁን እዚህ ቦሌ ክፍለ ከተማ አካባቢ አንዳንድ ቦታዎች ላይ ያለው ዋናው መስሪያ ቤት እናንተን ጨምሮ ባለበት አካባቢ ላይ የመንገድ ላይ ቀለሞች የመሳሳት፣ አንዳንድ ቦታዎች ደግሞ ያለመታየት ሁኔታዎችም አሉ። እዛ አካባቢ ላይ ደግሞ መብራቶችም አሉ። መብራት ካለ ህብረተሰቡ በዜብራ ማቋረጥ እንዲችል መቀባት ያለበት በነጭ ቀለም ዜብራ ወይም የእግረኛ መተላለፊያ መንገድ መሰራት እንዳለበት ግልጽ ነው። እና ምንድን ነው እንደዚህ አይነት ነገሮችን ተከታትሎ ቁጥር አድርጎ ህብረተሰቡ የሚፈልገውን አገልግሎት እንዲያገኝና እግረኛው ደግሞ በተሻሉ መንገዶችን ከመሄድ አንጻር የራሱ የሆነ ሚና ሊኖረው ይችላል። እና ምንድን ነው ከዚህ ጋር በተያያዘ እየሰራችሁ ያላችሁት ነገር?
ጥሩ፣ ማለት እንግዲህ ምልክትና አመላካቾች ለእግረኛ የሚጠቅሙ አሉ፣ ለተሽከርካሪ የሚጠቅሙ አሉ። የራሳቸው ዓለም አቀፍ ስታንዳርድ ያላቸው ናቸው ምልክትና አመላካቾች። ምክንያቱም ከየትም ይምጣ ከየትም ከኢትዮጵያ ወደ ሌላ ሀገር ስንሄድ ምልክት ስታንዳርድ ነው። የምልክት ልዩነቱ አንደኛ መግባቢያነቱ ዓለም አቀፍ መሆኑ ነው እና ዓለም አቀፍ ያልሆነ ምልክት እንደ traffic management ምንም ምንተክለውም ምንቀባውም መንገድ የለም። ሁሉም ስታንዳርዱን ጠብቀን ነው።
አዎ፣ አይ ከመብራት ያለበት አካባቢ ላይ አሁን የካ ፖሊስ ጣቢያ አካባቢ ላይ አይቻለሁ።
የካ ፖሊስ
ይህንን ምኒልክ ሆስፒታል አካባቢ ላይም ተመልክቻለሁ እነዚህን ችግሮች። እና ቀለም ቅብ ከሌለ መብራት ብቻውን እግረኞችን ከማስተባበር አንጻርና እኛ ደግሞ እንደ traffic management ም እንደዚህ ፕሮግራምም እንደ አደጋ መከላከል ላይ እንደሚሰራ ፕሮግራምም እነዚህ ነገሮች የበለጠ አደጋ ላይ ያባብሱ የሚችሉበት ሁኔታዎች ይኖራሉና ይህን እንዴት ነው የሚገነዘቡት እርስዎ?
ልክ ነው። የመንገድና የመንገድ ቅቦች ያው ይሳሳሉ፣ በየጊዜው ይታደሳሉ።
ምን ያህል ጊዜ ነው ግን አንድ ቀለም መቆየት ያለበት? ስታንዳርድ የለውም
ስታንዳርድ ያው just እየዞርክ ነው check የምታደርገው
እንጂ አንድ ቀለም ከተቀባ የዚህን ያህል ጊዜ ያገለግላል ተብሎ የሚታሰብበት ሁኔታዎች የሉም
እንደየመንገዱ ሁኔታ ነው። አሁን ለምሳሌ በጣም በቀን ብዙ ተሽከርካሪ የሚያስተናግድና ምንም ተሽከርካሪ የማያስተናግድ ቀለሙ የመልቀቅ እንትኑ የተለያየ ነው። ስለዚህ በፍሰቱ ነው የሚታወቀው፣ በሚያስተናግደው ተሽከርካሪ ነው እና more የሚለቀው የት አካባቢ ነው እያሉ እየዞሩ control ማድረግና መታደስ ያለበት እየለዩ ማደስ ነው። አሁን እሱን እያደስን ነው። Actually ምናልባት phase by phase ነው። ለምሳሌ የሚብስበት የት አካባቢ ነው የሚለው በአንድ አዳር ቀለም ቅብ ከተማውን መቀባት አንችልም፣ ግን still ቅብ ላይ እንሰራለን። ግን የት ነው project by project ነው የሚቀድመው የትኛው ነው የሚለውን እየቀባን የ more የዜብራዎች የሚቀድመው ከአደጋ አንጻር የሚለውን እያስቀደምን እሱን የምንሰራበት ሁኔታ ነው ያለው።
እነዚህ ሁለት ያነሳሁለት ቦታ ላይ ያልታዘቡም እርሱ አላዩትም? ምኒልክ ሆስፒታል እና የካ ፖሊስ station አካባቢ ላይ
የካ police station አሁን ለምሳሌ just ይሄ ኮሪደር ልማቱ
አዎ እሱ እየተሰራ ነው። ግን ቢሆንም መብራቱ አካባቢ ላይ ግን ቀለሙ ከመሳሳቱና በርካታ ሰው ደግሞ የሚጓጓዝበት አካባቢ ከመሆኑ ጋር በተያያዘ ለአደጋ መንስኤ ሊሆን የሚችልበት ሁኔታዎች እንደሆኑ ይሰማኛል።
ልክ ነው፣
የምኒልክ ሆስፒታልንስ አይተውታል?
ልክ ነው፣ ልክ ነው፣ ልክ ነው።
ምኒልክ ሆስፒታል ያለው
አይተነዋል። ያው ከተለዩት እንሰጣለን።
ፈጣን ምላሽ ለምንድነው የማትሰጡት?
Just ከተለዩት ውስጥ ነው፣ ከተለዩት ውስጥ ነው። ያው ወደዚህ ፒያሳ አካባቢ፣ ወደ ልደታ አካባቢ ነው more።
አይ እኔ ያየኋቸውን ብቻ ነው እያነሳሁት ያሉት እንጂ ብዙ አካባቢ ላይ እንደዚህ አይነት ችግሮች ሊኖሩ እንደሚችሉ ይሰማኛል።
ልክ ነው actually። አዎ፣ ከክፍለ ከተማ ክፍለ ከተማ የትኛው ይብሳል ብለን ክፍለ ከተሞች አስቀድመን arrange አድርገን እየቀባን ስለሆነ ነው እንጂ ይሄ እንትን ጊዜ የሚፈጅ ጊዜ የሚፈልግ ነገር አይደለም። እየቀባን የምንሄድበት ሁኔታ ነው ያለው።
መልካም። ያው ኮሪደር ልማቱ በሚፈለገው ሁኔታ እየተሰራ ነው ያለው። ብዙ ላይን ማራኪ የሆኑ ነገሮች እየመጡ ነው ያሉት። ግን ከዚህ ጋር ጎን ለጎን አሁን የቁጥጥር ስራው ከዚህ በፊት እንደነበረው በወረቀትና በተቆጣጣሪ ባለሙያዎች አቅም ብቻ ላይሆን ይችላል። ምን ያህል ናችሁ ግን የእናንተ ተቆጣጣሪዎች መንገድ ላይ ያሉት?
ወደ 600 አካባቢ ናቸው አሁን ላይ ያሉት።
600 ይደርሳሉ?
አዎ፣ ስራ ላይ ያሉት።
አዎ መንገድ ላይ ያሉት ትልቅ ነው ቁጥራቸው።
አዎ፣ አዎ፣ ወደዛ አካባቢ ይሆናሉ።
አዎ ግን በዚህ በ600 ራሱ ባለሙያዎች ሙሉ በሙሉ ከተማዋን ተደራሽ ማድረግ አይቻልም። ብዙ የተሻለ የምንላቸው ከተሞች ላይም የሚሰሩ ስራዎች የቴክኖሎጂ አማራጭን በመጠቀም እንደሆነ ይሰማኛል። እና በዚህ በኮሪደር ልማቱ ስውር ካሜራዎችን ከመትከል አንጻር፣ ሌላ የቴክኖሎጂ አማራጮችን ከመትከል አንጻር እና ይሄ የኮሪደር ልማቱ ካለቀ በኋላ የቁጥጥር ስራውን በቴክኖሎጂ ከማገዝ አንጻር አሁን የቁጥጥር ማዕከል መገናኛ ጋር እየተሰራ እንደነበር አውቃለሁ እና ምን ያህል percent እንደደረሰ መረጃው የለኝም። ግን ይሄ ስራውን ግን ከመስራት ጎን ለጎን እነዚህ የቴክኖሎጂ አማራጮች ምን ይዘው ሊመጡ ይችላሉ? ወይስ በአግባቡ እየተቀበሩ ነው እነዚህ የቴክኖሎጂ አማራጮች? እነሱም ካሉ እንደው ለአድማጭ እንደው መረጃ ምንሰጥ።
ጥሩ ነው። ያው እንግዲህ የከተማውን የትራፊክ ቁጥጥር ከማዘመን አንጻር እርስዎ እንዳነሱት እየታሰበበትና በተለይ መገናኛ ዋና ቢሮ ግንባታ ላይ ነው ያለው። More የዚህ የቴክኖሎጂ መሰረተ ልማት apply የሚደረግበት ground ኡ ከአንድ ሶስት ወለል ያለው ለዚህ purpose እየተሰራ ያለበት ሁኔታ ነው ያለው። ምናልባት መንገዶቹ ሲያልቁ ዝርጋታው ይሄ ስውር ካሜራ ሊሆን ይችላል፣ even screen ኦች ሊሆኑ ይችላሉ። እንደዚህ እንደዚህ አይነቶች ለመስራት እቅድ ተይዞ እየተሰራበት ነው ያለው።
መሰረተ ልማቱ ግን አብሮ እየተዘረጋ ነው።
እየተዘረጋ ነው ያለው።
ስለዚህ የቁጥጥሩን ስራውን ያቀልላቸዋል።
ያግዘናል በጣም፣ ምክንያቱም ከዚህ በፊት በጣም ብዙ የ challenge ኦች ነበሩበት። ይሄ ቁጥጥር ስራው ብዙ challenge ኦች አሉት። Even ወደ እስከ የምትካሰስበት ደረጃ፣ የህግ ground ድጋፍ የምትፈልግበት ደረጃ ይኖራል። ስለዚህ እነዚህ ካሜራዎች ወደፊት ደግሞ ሲኖሩ ብዙ ድጋፎች ይኖራሉ እና ለዚህ በደንብ እየተሰራበት ነው፣ እየተሄደበት ነው።
እየተሄደበት ነው። መልካም። እነዚህ curb stone ኦች በስፋት ከተማው ላይ ነበሩ። አሁን በኮንክሪት ምናምን ነበር የተሰሩት። አሁን ግን በተለያዩ በሚስማር ሁሉ ተመተው እናያለን፣ በብሎን ታስረው እናያለን እና አንዳንድ ቦታዎች ላይ ደግሞ ስርቆት ሁሉ ተካሂዶባቸው አይቻሉ። ባለፈው ጉለሌ አካባቢ ላይ እንዲያዩበት ሁኔታዎች አሉ እና ምንድን ነው ይህንን ነገር ከትላንቱ ስታንዳርድ መሻሻል ነው ያለበት አይደል? ስታንዳርድ ያስፈልጋል። አንድ ነገር ገዢ ነው። ግን ከትላንት ዛሬ ደግሞ በተሻሉ የቴክኖሎጂ አማራጮች ነው መገንባት ያለብን እነዚህ ከ curb stone ኦችን። እና አሁን ግን በተለያዩ ነገር በሚስማር ተመተው ያለው፣ በሆነ በፒንሳ ነገር ታስረው ያለው እና በፊት ግን የነበረ የኮንክሪት እንትኖች ነበሩ እና አሁን ተሽከርካሪም እየመጣ ይገጫቸዋል። ለህብረተሰቡም መተላለፊያን እንዲ crowd እያደረጉበትም እንደሆነ እያየን ያለ ነው እና ይህን ምንድን ነው የገጠማችሁ ወይስ በሌላ ለመተካት አስባችሁ ነው? ምንድን ነው? እስኪ ከዚህ ጋር በተያያዘ እስኪ ያለው ነገር አንሱልኝ።
ምናልባት እነዚህ ተሽከርካሪን የሚያግዱ እነዚህ የሚቆሙ bollard ኦች መሰለኝ እየጠየቀኝ ያለው።
አይ፣ curbstone ላይ እንደዚህ ያሉት የሚደረጉ
Curbstone ከአስፓልቱ እና እግረኛው መንገድ የሚለዩትን።
ከዚህ በፊት የነበራቸው አሁን በኮንክሪትም በተለያዩ በተሻሉ material የተሰሩበት ሁኔታዎች ነበሩ። አሁን ግን ዝም ብሎ በተለያዩ ነገር ታስረው ምናምን ሳይ ይሄ ራሱ ለምንድን ነው እንደዚህ የሆነው? ስታንዳርድ ከሆነ ስታንዳርዱን ማስጠበቅ ነው እንጂ ለምንድን ነው በዚህ ሁኔታ መሆን ያለበት? የመንገድ አካፋዮቹ ነው የምሉት።
የመንገድ አካፋዮች፣ okay።
እንዴት ነው ለምንድን ነው ወደ የተመለሰው?
I don't know እንግዲህ እኔ እንደ personally observe ያደረኩት ነገር ጉዳይ የለም። Curbstone ኦቹ ያው እንዳሉ ነው። ምናልባት አንዳንድ እነዚህ የመንገድ አካፋዮች መሀል መንገድ ሆኖ ሲያንሱ ዝቅ ሲሉ ተሽከርካሪዎች በሱ rotate U-turn የሚያደርጉበት አጋጣሚ አለ። በጣም ሲያንሱ እሱን እኛ የማሻሻል ሁኔታዎች አሉ። ተሽከርካሪዎች መዞር በሌለባቸው እንዳይዞሩ ተጨማሪ curbstone የመጨመር እንደዚህ አይነት ስራዎች እንሰራለን። ከዛ በዘለለ ግን አሁን curbstone ኡ በሚስማር ምናምን የሚለውን ነገር ምንም
መረጃ ያሉትም መልካም።
መረጃው
ምን ያየኋቸውን ነገሮች ነው እንዳለ ሰብስቤ ይዤ የመጣሁት አጋጣሚ እና መልካም። አሁን እች ከተማ ያው የ mass transport ፖሊሲን የምትከተል ከተማ ከመሆኑ ጋር በተያያዘ አሁን እንደርሶ ያለ ተቋም ደግሞ እርሶ እንደመጡት መንገድ ይሰራል፣ መንገዶች ባለስልጣን ይሰራል፣ የኢትዮጵያ መንገዶች ባለስልጣን ሊሰራ ይችላል። አዲስ አበባ ላይ ያሉትን ግን ያው አዲስ አበባ መንገዶች ባለስልጣን ነው የሚሰራው። ከሰራ በኋላ ግን ለባለቤቱ ለመንገዶች ባለስልጣን፣ ለአዲስ አበባ ትራፊክ ማኔጅመንት ባለስልጣን የማስረከብ ሁኔታዎች ናቸው ያሉት። በአንዳንድ አካባቢዎች ላይ ስናይ መንገዶች ያላለቁ መንገዶች ጭምር ተከፍተው አደጋ ሲያደርሱ እናያለን። አስፈላጊ የሆኑ ምልክቶች ሳይተከልባቸው ሌላም ሌላም ነገሮች እና በርካታ ጉዳት ሲደርስም እናያለን እና ከዚህ ከመንገዶችን አሁን ምቹ ከማድረግ አንጻር አሁን ይቀባል መንገዱ ካለቀ በኋላ አሁን የኮሪደር ልማቱን በርካታ የተወሰኑ ከግራና ከቀኝ የተወሰኑ ሜትር ቦታዎችን አትርፈናል። ለሳይክል ብለን የተሆናቸው ቦታዎች አሉ፣ ለ walkway ብለን የተሆናቸው ቦታዎች አሉ። ከዛ ሲያልፍ ግን መንገዶችም የተሽከርካሪ መንገዶችም የሚሰፉበት ሁኔታዎች እንዳሉ ይሰማኛል። እና እዚህ ከተማ ላይ ደግሞ እነዚህ mass transport ወይ ብዙሃኑን የሚያጓጉዙ ተሽከርካሪዎች የሚሄዱበት መንገድ በቀለም የተለየ ወይ ደግሞ በተለያዩ ሁኔታዎች የተለየበት ሁኔታዎች የሉም። ከዛ ሲያልፍ የአደጋ ተከላካይ ተሽከርካሪዎች፣ fire truck ኦች፣ አምቡላንሶች፣ ሌሎቹም እንዲህ ቅድሚያ ሊሰጣቸው የሚችሉ ህብረተሰቡን የማዳን ህብረተሰቡን ደህንነት የሚያስጠብቅ ስራ የሚሰሩ ተሽከርካሪዎች የሚሄዱበት መንገድ ያስፈልጋል እንደ ከተማም እንደ ሀገርም። ስለዚህ አሁን በዚህ በኮሪደር ልማት ምንድን ነው ከዚህ ጋር ተያያዥነት ያለው ነገር ያሰባችሁት ነገር? Almost ስራው እያለቀ ነው ያለው። ብዙ ቦታዎች ላይ ያለው ስራ እስከ ግንቦት 30 ድረስ ይጠናቀቃል በሚል በከተማችን አስተዳደር ኃላፊዎች ሲገለጽ እንሰማለን በተለያዩ መገናኛ ብዙኃን። እና አሁን እነዚህ ነገሮች ሁሉ አሟልቶ ነው ወደ ስራ የሚገባው ወይስ ያለውን ነገር ነው አሁን ይዘን የምንሄደው? ለምን ብዙ ስጋት ነበር በአደጋ ስፍራ ላይ። የአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን በሰዓቱ የአደጋ ስፍራ ላይ መምጣት ያልቻልኩት በትራፊክ መጨናነቅና በአግባቡ መሄድ ስላልቻልኩ ነው የሚል ነገሮች ይነሳሉ። ያው እነሱም ወቅቱን ያገናዘበ ስራ እየሰሩ ነው ብዬም አላስብም። አሁን በዚህ በ geofence ተለቅሞ ገብቶ በ GPS አንድ ሰው ጥሪ በሚያደርግበት ሰዓት ከማዕከል ተሽከርካሪው እዛ ቦታ ላይ ድረስ መጥቶ አደጋውን መከላከል እንዲችል ማድረግ ቢቻል የተሻለ ስራዎችን መስራት ይቻላል የሚል ሀሳብ አለን። በዚህ ላይ እንደውም ምላሽ እንዲሰጡ የኮሚሽኑን ኮሚሽነር ጠርተናቸው ነበር፣ አቶ ፍቅሬን፣ ያው አልተገኙም። ቢገኙ ተቋሙን ከማዘመን አንጻርና ትልቅ ተቋም ለዚህ ከተማ የሚመጥን አገልግሎት ያም ተቋም እንዲሰራ ከማድረግ አንጻር የራሱ የሆነ ሀሳብ ማዋጣት እንችላለን ብለን እኛ ገምተን ነበርና ግን ስላልተገኙ በዛው ማስኬድ ያልቻልንበት ሁኔታዎች እንዳሉ ይሰማኛልና ምንድን ነው ግን እናንተ አሁን እንደ ትራፊክ management ኤጀንሲ የፈጣን BRT ም እየታሰበ ነው እዚህ ከተማ ያለው አይደል? ፈጣን አውቶቡስ መንገድ የአዲስ አበባ ከተማም አስተዳደር ያው አውቶቡሶችን ይገዛል፣ ድጋፍ ሰጪዎችም አሉ። ብዙ ብዙ አይነት ነገሮች ከመሆናቸው ጋር በተያያዘ ብዙሃኑን የሚያጓጉዙ ተሽከርካሪዎች የሚሄዱበትን መንገድ በቀለም በሁኔታዎች መለየት እንድንችል ምንድን ነው እየሰራችሁ ያላችሁት ነገር?
እንግዲህ ከ mass transport ን ከማበረታታት አንጻር እንደ ትራፊክ management በርካታ ስራዎች እየሰራ ነው። Just የተጀመሩ ጅምሮች ያው publicly ያው የሚታዩ ስለሆኑ ለምሳሌ መጥቀስ ይቻላል። እዚህ ከሜክሲኮ ወደ ጀሞ ያለው መስመር bus lane የተለየ ነው። ከዚህ ከላምበረት መናኸሪያ ወደ ወሰን መሄጃው በወሰን አርጎ እስከ አቤም ያለው የ dedicated bus lane የሚባል መስመር አለ። በቀለም ቅብ እና በምልክቶች ታግዞ ለባሶች ብቻ የተለየ መንገድ ነው። በዚህ ከጎሮ እስከ አንበሳ ጋራጅ ቶቶት እሱም አለና በየክፍለ ከተማው አሉ ጅምሮች፣ የተለዩ ቦታዎች አሉ።
የተለዩ ቦታዎች
አሁን ደግሞ ይሄ የኮሪደር ልማት ሲያልቅ ደግሞ more ለምሳሌ ከሲኤምሲ አደባባይ ወደ መገናኛ በተለይ ጠዋት ጠዋት በጣም crowded ነው። ከዛም ተያይዞ የተቃራኒ አቅጣጫ የፈቀድንበት ሁኔታም crowded ኡን ለመቀነስ ነው። ነገር ግን አሁን
ግን ለአደጋ መንስኤ የሆነ ነው። እሱም በነገራችን ላይ አደጋ መንስኤ የሆነ ነው ያለው ተቃራኒ መንገዱ አዎ መፍቀዱ ብዙ አደጋ እየደረሰ ነው ያለው።
ተቃራኒ መንገዱ አደጋ የሚደርስበት አጋጣሚ እያየ ነው። More ግን አሁን ኮሪደር ልማቱ ሲያልቅ ምን ወስነው ነው የሚሆነው? ምናልባት ለ bus lane አሁን እዛ መስመር ላይ የለም። ለ bus lane አድርገን በየትኛው ከጥናት አንጻር ጥናት ላይ ተመስርተን መንገዱን ስላለቀ ብቻ እንደዚህ እንደዚህ ዛሬ ላይ የምንወስነው ነገር አይደለም። መንገዱ ሲያልቅ ፍሰቱ ታይቶ ነው የሚወሰነው እንጂ ዝም ብሎ just መንገድ በዲዛይን ስላለቀ በዲዛይኑ ልክ መንገድ እንትን አይውልም። ከመንገድ ከተሰራ በኋላ የነበረው ዲዛይን እና ፍሰቱ clash የሚያደርግበት አጋጣሚ አለ። ለዛ ነው ትራፊክ management ም የፍሰቱን የማሻሻል ስራ የሚሰራውና ይህን ኮሪደር ልማት ሲያልቅ bus lane ነው የምናደርገው፣ ተቃራኒውን ነው የምናስቀጥለው የሚለው መንገዱ ሲያልቅ ነው የምንወስነው፣ ፍሰቱን አይተን ማለት ነው።
መልካም። ያው ብዙ ጊዜ አሁን እዚህ ከተማ ላይ ያው የሀገሪቱ ያላት ተሽከርካሪ 70% አዲስ አበባ ላይ ነው ተብሎ ይታሰባል። ብዙ ተሽከርካሪዎች እዚህ ከተማ ላይ ያሉ፣ አገራችን ደግሞ ያላት 1.4 የሚጠጉ ተሽከርካሪዎች በቅርቡ የሰማነው ቁጥር ነው። ከ10 ዓመት ጀምሮ 1.3 ነበር እየሰማን የመጣ ነው። ግን በእነዚህ ጥቂት ተሽከርካሪ አሁንም ቀን ሙሉ peak hour የሆነበት እንደሆነ ይነገራል፣ እንሰማለንም እና እኛም ትራንስፖርት ስንጠቀም የምናያቸው ነገሮች አሉ። እርሶም የሚያዩቸው ነገሮች በግልጽ የተቀመጡ ነገሮች ከመኖራቸው ጋር በተያያዘ ማለት ነው። የዚህ ከተማ ችግር የተሽከርካሪ ቁጥር ሳይሆን የመንገድም ችግር ሳይሆን የ management ችግር ነው ብለው የሚያነሱ ብዙ የዘርፉ ባለሙያዎች አሉ። ትራፊክ ማኔጅመንት ኤጀንሲ በአግባቡ ከተማው manage ማድረግ ስላልቻለ ነው የሚባሉ ነገሮች በተለያዩ ወቅቶች ላይ ስለምንሰማ አሁን ቅድም እርሱ ያሏቸው ቦታዎች አሉ። እነዚህ ለከተማ አውቶቡስ ከዚህ እስከዚህ ከዚህ እስከዚህ ተብሎ የተለየው ይህንን መንገድ በቀለም ከለያችሁ በኋላ የተሻለ የመጣ ለውጥ አለ ወይ? ለምሳሌ ምልልሱ የተሽከርካሪዎች ራሱ ምልልስ ስለመሻሻሉ በጥናት ለይታችሁ የተሻለ አሰራር ስለሆነ ይህንን ነገር በሌሎች አካባቢዎች ላይም ተግባራዊ መደረግ አለበት። መቼም አንድ ነገር በጥናት ካልተመለሰ ወይ አለቆች በእነሱ ይሁንታ ብቻ ነው። አንድ አለቃ ሲመጣ እሱ ደስ ስላለው ወይ ቤቱ ወደዛ አካባቢ ስለሆነ ያንን መንገድ እንዲህ ቢደረግልኝ እየተባሉ የሚሰሩ ነገሮች ካሉ ለምናስበውና ለምንመኛት ከተማና ሀገር የተሻሉ ነገሮችን ማየት ስለማንችል አሁን እናንተ በፈቀዳችሁት ቦታ ላይ ምልልሱን ምን ያህል አሻሽላችኋል? የተሰራም ጥናትም ካለ በዛው ብናነሳው።
ያው assessment ተሰርተዋል። መጀመሪያ ስንጀምር by the way ከአቤም እስከ ላምበረት ያለውን ነው የመጀመሪያው ያየነው። እሱንም አይተን ጥናት አድርገን ምልልሱ ለውጥ አለው ወይ፣ ትራፊክ ፍሰቱ ለውጥ አለው ወይ የሚለውን ነገር ትራፊክ ፍሰቱ more ከነበረው ላይሻሻል ይችላል። ነገር ግን የ bus lane ኑ የባስ መስመሩና የባስ ተጠቃሚ ማህበረሰብ
ግን ሌላ ተሽከርካሪ እየተጠቀሙ አይደል እንዴ? እንዴት እናሻሽለዋለን? አሁን ብዙዎቹ እናንተ በ line ለየነው ብትሉም ግን ሌሎች የቤት አውቶሞቢል ሌላም ሌላ መኪኖች ደግሞ ያንን መንገድ ዘግተውት ደግሞ እናያለን። በእነሱም ላይ ብዙ የሚደረግ ቁጥጥር እንዳለ እያዩ አይደለም ያለሁት። እና በምንድን ነው እስኪ የእናንተ ራሱ የእርካታችሁን የህብረተሰቡን እርካታ መመዘን የምትችሉትና እናንተም ደግሞ ለይታችሁ ይህን በሰራነው ስራ ይህን ውጤት አምጥተናል፣ በሰራነው ስራ ይሄ ሞት እዛ አካባቢ ላይ የሚፈጠር የነበረ ሞት እንዳይደርስ አድርገናል የምንላቸው ነገሮች ካሉ በጥናት የተሰሩ ነገሮች ብንለያቸው ጥሩ ነው።
ጥሩ ማለት እኛ አሁን እዛ ላይ ያለን አካሄድ ምንድን ነው? More ያሁን እዛ እነዛ dedicated lane የሚባሉት የባስ መሄጃ ብቻ የተባሉት ጥናት የምንሰራው ባሶቹን የባስ አሽከርካሪዎችና ተሳፋሪ ማህበረሰብን ነው የምንጠይቀው። Just ይሄን መንገድ ከመሰራቱ በፊት ምን ያህል ስራ ለመድረስ ምን ያህል ጊዜ ይወስዱበት ነበር፣ አሽከርካሪውንም እንደዚሁ የባስ ሾፌሩ ይህን መንገድ ከመሰራቱ በፊት ምልልስህ በቀን ምን ያህል ጊዜ ነበር፣ በሰዓት ምን ያህል ጊዜ ነበር የሚለውን ነው መጠየቅ ነው የምንሰራው።
መጠየቅ ነው የምትሰሩት። እሺ፣ አሽከርካሪዎቹ ማለት ነው። እሺ።
አሽከርካሪዎቹን እንጠይቃለን፣ ተጠቃሚ ማህበረሰብም እንጠይቃለን። ይህንን ከሰዓት save ከማድረግ የስራ የመንግስት ስራ ሊሆን ይችላል፣ የግል ስራ ሊሆን ይችላል። ስራ ቦታን ከመድረስ ከስራ ወጥቶ ወደ ቤት ከመድረስ አንጻር ያገኛችሁት ፋይዳ ምንድን ነው ብለን interview ዎች እንሰራለን። እሱን ከሰራን በኋላ ውጤቱ ጥሩ ሲሆን እያሰፋን ነው የምንሄደው ማለት ነው።
ስለዚህ አሁን እርስዎ ባሉት አካባቢ ላይ የተሻለ ውጤት አይተናል እያሉ ነው።
አዎ፣ የተሻለ ምልልስ አይተናል። እዚህ ወደ ከፒያሳ ወደ ምንድን ነው በዚህ በዳሰን ሰፈር አድርጎ ወደ ዊንጌት የሚሄደው አካባቢ እሱ ላይ ጥናት ሰርተናል። ማህበረሰብ ጠይቀን
ስንት ነበር? እስኪ ለምሳሌ አንድ የከተማ አውቶቡስ ወይ ደግሞ አንድ ድጋፍ ሰጪ ተብለው እነዚህ የሚመጡት ረጃጅም ተሽከርካሪዎች በቀን ውስጥ ምን ያህል ሰው ያመላልሱ ነበር? ከዛ በኋላ አሁን እናንተ ደግሞ ይሄም line በቀለም ከለያችሁላቸው በኋላ ደግሞ ምን ያህል trip እንደሚጓዙ እስኪ ያለ የተሰራ ነገር ካለ ይንገሩኝ እስቲ።
አዎ actually ከ3 ዓመት በፊት ነው ይህንን ጥናት የሰራነው።
በጥናት መልስና ስለ
Exactly የቁጥሩን ላስታውስ አልችልም፣ ግን የምልልሱ
እና የ3 ዓመት ጥናት ነው እየነገሩኝ ያሉት። አሁን የ3 ዓመት ጥናት ነው እየነገሩኝ ያሉት።
ይሄ የዚህ ፒያሳ ወደ ዳሰን ሰፈሩ መሄጃውን፣ አዎ ዮሐንስ ቤተክርስቲያን መደዳው ማለት ነው። እሱን ሲጠና እኔም ስለነበርኩ ነው by the way የማስታውሰው። እና ስናጠና የነበረው ምንድን ነው፣ አንድ ባስ ይሄ መንገድ ከመሰራቱ በፊት ከመነሻ እስከ መድረሻ የሚወስድበት 30 ደቂቃ ከነበረ ይህን መንገድ ከተሰራ በኋላ ምን ያህል ነው የሚፈጅበት፣ ምን ያህል ደቂቃ ነው የሚፈጅበት የሚለው just የ20 ደቂቃ ልዩነት እንዳመጣን ነው እኔ የማስታውሰው። ለምሳሌ ነው የ20 ደቂቃ ልዩነት 30 ደቂቃ ይወስድበት ከነበረ ይህን መንገድ free ሆኖ ለእሱ ብቻ ሲዘጋጅለት በ10 ደቂቃ እንደሚደርስ በስነ ስርዓት ጥናቱ ላይ አመላካች ውጤቶች እንደነበሩ፣ ምክንያቱም ሲነሳ ወረቀት
ቆይ አንድ trip በ10 ደቂቃ የሚሄድበት ከተማ ነው ያለ ነው።
በዛ ሰዓት እንግዲህ የዛሬ 3 ዓመት
ቆይ ሌሊት ነው የሰራችሁ ጥናቱን አሽከርካሪ በሌለበት?
ስንሰራ እኮ እንዲህ እንዴት ስንሰራ እንደነበርም እኮ ይኸው ማብራራት ስለምችል ነው። መነሻ ላይ ለምሳሌ ለሾፌሩ ወረቀት ይሰጠዋል። ለምሳሌ ሲነሳ ወረቀቱ ሞልቶ የሚሰጥ ባለሙያ አለ። እሱን ይዞ ደግሞ የሚቀበል ባለሙያ አለ።
ሰዓቱ መዝግቦ ነው የሚሰጠው። ሲደርስ ደግሞ ይሰጠዋል። ተቀብሎ ሰዓቱ መነሻው አለ፣ ሲያይ ይመዘግባል። እሱን እያየን ነው የሰራ ነው።
ስለዛ ከአንድ ጫፍ ከአንድ የከተማችን ጥግ አንድ የከተማችን ጥግ ላይ በ10 ደቂቃ መድረስ ትችሏል ማለት ነው።
አዎ።
በ10 ደቂቃ አዲስ አበባ ከተማ ላይ
እንደዚህ አይነት ውጤት ነበር። እንደዛ ውጤት ያስገኝተናል። ይሄ ምንም
አይ እኔ እንጃ፣ እኔ ብዙ ለእኔ አሳማኝ አይደለም ይሄ ጉዳይ።
ምናልባት
እርስዎ ጥናቱ ላይ ከተገኙ እንደ ግን ከአንድ ጥግ አንድ ጥግ አዲስ አበባ ላይ ቀን ሙሉ peak hour በሆነበት ከተማ ላይ
ነው ከአንድ ጥግ ጥግ የሚባል እኮ አይደለም። ለምሳሌ የመገናኛውን ብናይ ከመናኸሪያ ላምበረት መናኸሪያ አለ አይደል? ከሱ አቤም ድረስ በ10 ደቂቃ እንዴት ነው የማይደረሰው? Free ከሆነ መንገዱ ለምሳሌ።
አቤም የት ነው?
አቤም ወደ ካራ መሄጃ ላይ ወደ የተባበሩት መታጠፊያ መንገድ አለ።
እሺ፣ አሀ፣ እዛው ከመገናኛ ስንት ኪሎ ሜትር ይሆናል?
ወደ 3-4 ኪሎ ሜትር ይሆናል።
3-4 ኪሎ ሜትር። ስለዚህ ይሄን ነው እንደ ስታንዳርድ እየነገሩኝ ያሉት።
እንደሱ ነው። አዎ እሱን ነው።
አዎ፣ አይ ግን እነዚህ የከተማ አውቶቡስ ደግሞ coverage ኣቸው ሰፊ ነው እርስዎ እንደሚያውቁትና
አዎ ከጫፍ እስከ ጫፍ እንትኑ bus lane ኑ አይመችም። አሁን ከጫፍ እስከ ጫፍ አይደለም የምናደርገው፣ የሆኑ የሆኑ ቦታዎች ላይ።
3 ኪሎ ሜትር 2 ኪሎ ሜትር ላይ ብቻ ነው የእናንተ ተደራሽነታችሁ እንትን ያለው ይሄ በቀለም የምትለዩት።
አዎ የመንገዱ ሁኔታ ነው እኮ የሚያስገድደው።
አዎ።
አሁን ምን ወጥ የሆነ bus lane ላንሰራ እንችላለን። ለምሳሌ አሁን ከመገናኛ ወደ ሲኤምሲ እንደው ወጥነት አለው ብንሰራው እንኳን ቀጣይም እያሰብንበት ያለ ነው ሁኔታ ስለሆነ ነው።
ስለዚህ ጥቂት መንገዶችን የማሻሻል ስራ እየሰራችሁ ያላችሁት እርስዎ እንዳሉት 2 ኪሎ ሜትር 3 ኪሎ ሜትር ያሉ ቦታዎችን ነው እንጂ ተሽከርካሪዎች የሚያልፉባቸው ቦታዎች ላይ አይደለም
አዎ ልክ አዎ አዎ ከዳር እስከ ዳር እስከ ጫፍ እስከ ጫፍ አሁን ለምሳሌ ከጀሞ እስከ ሜክሲኮ ረጅም ነው። በዚህ ሰዓት በ10 ደቂቃ ሊደረስ አይችልም።
እኮ። እሱ መለየት ግን በቀለም መለየት ትቸገራላችሁ። አሁን የከተማ ነዋሪም እየበዛ ነው፣ ቁጥሩ ከፍተኛ ነው እና
ልክ ነው። አዎ በመሀል ላይ የመንገዱ ሁኔታ circle ይሆናል፣ highway ያጋጥማል። ወጥ እንደዚህ አይደለም እና ከዳር እስከ ዳር አንዴ እንትን የምንልበት አጋጣሚ ምቹ አይደለም።